የዶክተርስ ኢትዮጵያ show ነው። በመባ Entertainment team ከእናንተው ከተመልካቾቻችን የሚነሱ አንዳንድ ጥያቄዎችን በሙያው ላይ ባሉ ስፔሻሊስት ሐኪሞች ለእናንተ መረጃን የምናደርስበት፣ ይጠቅማሉ የሚሉትን information ኖች የምንሰጥበት ፕሮግራማችን ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። ዛሬም እንግዲህ ቤተሰብ የሆነውን ለዚህ show በጣም ቤተሰብ እና የምንወደው ዶክተር ስዩም አብሮን አለ። ከተመልካቻችን የሚነሱ ጥያቄዎችን አይተን በዛ ጥያቄዎች ዙሪያ ሙያዊ ልምዱን ከስራ ከሚያጋጥመው ነገር ተነስቶ ለተመልካቾቻችን ለእናንተ ይጠቅማል የሚሉትን መረጃዎች ይሰጠናል። ዶክተር ስዩም እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ። እኔም።
እሺ፣ እስኪ ከተመልካች የተነሳውን ጥያቄ እንመልከትና በዛ ዙሪያ እንወያያለን።
ስሜ ትዕግስት ይባላል። እኔ ዶክተሮችን መጠየቅ የምፈልገው ስለ ኪንታሮት በሽታ ነው። ኪንታሮት በሽታ እንዴትስ ይመጣል? ከመጣስ በኋላ ምልክቶቹስ ምንድን ናቸው? ከምልክቶቹም በኋላ መዳንስ ይቻላል ወይ? ዶክተሮቹ ይሄን እንዲመልሱልኝ እፈልጋለሁ። በጣም አመሰግናለሁ።
እንደተጠየቀው የኪንታሮት በሽታ በጣም በብዙዎች ዘንድ ህመምና ስቃይን እያመጣ ያለ ጉዳይ ነው እና በዚህ በዶክተርስ ኢትዮጵያ show ላይ ጉዳዩ ተነስቶ ውይይት መደረጉ በጣም ደስ ብሎኛል። ለምን የብዙዎች የውስጥ ጩኸትም ነው። ስለዚህ ጉዳይ ማወቅ መስማት ስለሚፈልጉ ማለት ነው። እና ያው በተለምዶ ኪንታሮት በሽታን የምንለው፣ ኪንታሮት ግን በተለያየ አካል ክፍል ይወጣል። ግን አሁን የምናወራው በታችኛው የአንጀት ክፍል ወይም በፊንጢጣችን ላይ ስለሚከሰተው የኪንታሮት በሽታ ነው። እና እንዴት ነው የሚከሰተው የሚለውን ለማወቅ ያው እንደ ሁልጊዜው ስዕላዊ በሆነ መግለጫ ብንነጋገር መልካም ነው ብዬ አስባለሁኝ። እንግዲህ የኪንታሮት በሽታ ስንል በፊንጢጣ አካባቢ የሚከሰተው የኪንታሮት በሽታ ይህንን ይመስላል እና አይነቶች አሉት። የውጭና የውስጥ የኪንታሮት በሽታ internal external የሚባለው በሕክምናው ሳይንስ እና እሱን ለይተን ለማወቅ እንዲረዳን ሌላ ደግሞ ስዕላዊ መግለጫ አለ። ወደ እሱ እንመጣለን። በስዕላዊ መግለጫ ጉዳዩን ለማስረዳት ይሄ ጥሩ እንደሆነ አስባለሁ። ምናልባት እዚህ ጋር የምናየው ታችኛውን የአንጀታችንን ክፍል ነው። ይሄ ፊንጢጣ የምንለው ነው። ይሄ ደግሞ አይነ ምድር የሚቀመጥበት rectum የምንለው የአይነ ምድር ማጠራቀሚያ ታችኛው የአንጀታችን ክፍል ነው እና የውስጥና የውጭ ኪንታሮት የሚለውን የምንለየው በዚህኛው መስመር ነው። ይሄ መስመር ያው በአማርኛ ስም የለውም፣ dentate line የምንለው ነው እና ከዚህ መስመር በላይ የሚጀምር ኪንታሮት internal ወይም የውስጥ ኪንታሮት ይባላል። ከዚህ መስመር በታች ደግሞ የሚጀምር ከሆነ ደግሞ የውጭ ኪንታሮት እንለዋለን። በእይታ መለየት ይቻላል። የውስጠኛው መልኩ ቀይ ነው። ያው በቅላቱ እንደገናም ደግሞ ስስ በሆነ ሽፋኑ መታወቅ ይችላል። የውጨኛው የቆዳም መልክ አለው። በቆዳም በተወሰነ ደረጃ የተሸፈነ ስለሆነ ማለት ነው። ግን ኪንታሮት ምንድን ነው ከሚለው ነው መጀመሪያ ያለብን። እሱ በጣም ወሳኝ ስለሆነ ማለት ነው። እና ይህንን ለማየት ደግሞ የሚረዳን ሌላ ስዕል አለ ወይም slide አለ። ወደ እሱ እንመጣለን። ኪንታሮት ሲባል ሌላ የተለየ ባዕድ ነገር አይደለም። ይህንን ህብረተሰቡ በጥንቃቄ ሊያውቀው ይገባል። ኪንታሮት የምንለው ነገር ደም ስሮች ናቸው እና ሁላችንም ሰዎች የተባለን ሁላችን ላይ ያሉ የደም ስሮች ናቸው እና ያው fibrovascular structure ይለዋል ሳይንሱ። ምን ማለት ነው? የደም ስሮችና ደግሞም ይሄ አያያዥ የሆኑ የሰውነት ክፍሎች ድምር ውጤት ነው እና ሁላችንም ላይ በተለይ በእነዚህ ሶስት ቦታዎች ላይ አሉ። ይሄ የምናየው እንግዲህ አንጀታችንን ነው ወይም ደግሞ ፊንጢጣችንን ሰው እንዲህ አዎ ተንጋሎ ተኝቶ የዛ የግለሰቡ የአይነ ምድር መውጫ አካል ወይም ፊንጢጣው በዚህ መልክ ብናየው ብንስለው ሶስት ቦታዎች ላይ ያሉ የደም ስር ስብስቦች ናቸው። እና ይሄ የምታዩት 3 ሰዓት ላይ፣ እዚህ ጋር ደግሞ 7 ሰዓት፣ 11 ሰዓት። እንግዲህ ቅርጹ ስለተለወጠ የሰዓት አቆጣጠር አለን አይደል? ሰዓት ስንቆጥር እንደዚህ ነው የሚሽከረከረው። እና ስለዚህ እነዚህ የደም ስሮች በታችኛው የአንጀታችን ክፍል ወይም በአይነ ምድር መውጫ በፊንጢጣው አካባቢ በሶስት ቦታዎች ላይ ይገኛሉ። አንደኛው ምናልባት የሰዓት አቆጣጠርን ብንገለብጠው የ3 ሰዓት የምንለው፣ 7 ሰዓት የምንለው እና 11 ሰዓት የምንለው ቦታዎች ላይ ነው ያሉት። እና ስራ አላቸው እና በተፈጥሮ መቀመጣቸው በታችኛው የአንጀታችን ክፍል ላይ በተለይ ደግሞ በመቆንጠጥ ሂደት አይነ ምድር አምልጦን እንዳይወጣ ፊንጢጣችን የሚያደርገው የመቆንጠጥ ስራ አለ፣ ቆንጥጦ የመያዝ። እና በዛ ሂደት ደጋፊ ሆነው ይሰራሉ እና የነሱ መኖር አስፈላጊ ነው። ግን እነዚህ የደም ስር ስብስቦች በተለያየ ምክንያት ሊለጠጡና እንደገናም ደግሞ አብጠው ሊወጡ ብሎም ሊደሙ ይችላሉ። ያን ጊዜ ነው የኪንታሮት በሽታ የምንላቸው እንጂ ሁላችንም ላይ ያሉ የደም ስሮች ናቸው፣ አስፈላጊም ናቸው መኖራቸው። እና ለምንድን ነው የሚለጠጡት? ለምንድን ነው የሚደሙት ብለን ስንል አንደኛ ቋሚ የሆነ የሆድ ድርቀት በሽታ በሚኖር ጊዜና ያ ሰው ወይም ያ ግለሰብ በተደጋጋሚ የሚያምጥ ከሆነ ከፍተኛ ግፊት፣ ጫና ስለሚፈጠር ያ ግፊት ደም ስሮቹ እንዲለጠጡ ያደርጋቸዋል። እና አንዳንድ ሰዎች ላይ ደም ስሮቹ ስስ ናቸው በተፈጥሮ እና ስስ መሆናቸው ለመለጠጥ ይዳርጋቸዋል። እና ስስ የሚሆኑበት ምክንያት እሱ ራሱን የቻለ ጥናት የሚጠይቅ ነው። አንዳንዱ ላይ ስስ ናቸው፣ አንዳንዱ ላይ ያን ያህል ስስ አይደሉም እና ይለጠጣሉ። በሚለጠጡ ጊዜ እያበጡ፣ ግድግዳቸው እየሳሳ፣ ከዚያም ደግሞ በተወሰነ ደረጃ በፊንጢጣ ሾልከው የመውጣት ሂደት አለው። እና internal የውስጥ የምንላቸው በዚህ መልክ ነው ወደ ውጭ የሚወጡት። External ወይም የውጭ የምንለው ግን ያው አሁንም በዚህ በማማጥ ሂደት እነዛ ደም ስሮች ተለጥጠው ያብጡና ውስጣቸው ደም ይረጋል። ያ የረጋው ደም ከፍተኛ ህመም ነው የሚፈጥረው። እና በተለይ ያው ተመልካቾች እንደሚያውቁት አንዳንዴ ኃይለኛ ድርቀት ይኖርና በማማጥ ሂደት አንዳንዱ እንዳውም ጊዜ ለማግኘት በሚል፣ ለማማጥ ጊዜ ለማግኘት በሚል መጽሐፍ ሁሉ ይዞ የሚገባ አለ መጸዳጃ ቤት ውስጥ። በነገራችን ላይ ይሄ የተመከረ አይደለም። እንዳውም አንድ አባባል አለ፣ library ውስጥ እንደማትጸዳዳ ሁሉ፣ library ውስጥ እንደማትጸዳዳ ሁሉ መጸዳጃ ቤት ውስጥ ደግሞ አታንብብ የሚባል አባባል አለ። ለምን? ያ በራሱ የሚፈጥረው ከፍተኛ ጫና ስላለ ማለት ነው። እና በዚህ ምክንያት እየተለጠጡ እየተለጠጡ ይመጣሉ እና ደረጃ አላቸው። በተለይ
እንደው ዶክተር ስዩም እንደው አቋረጥኩ እንጂ በጣም ጠቃሚ ሊሆን ስለሚችል ነው። አንዳንድ ሰዎች መጸዳጃ ቤት ሆነው መጽሐፍ ብቻ ሳይሆን ሞባይላቸውንም ይዘው ኢንተርኔት፣ ፌስቡክ ምናምን እና የሚያስቡት እነሱ relax እያደረጉ እንደሆነ ነው። ነገር ግን ይሄ ከፍተኛ ጫና በፊንጢጣ አካባቢ ሊያመጣ እንደሚችል ነው እንግዲህ አሁን እየነገርከን ያለው እና ይሄን ልብ ማለት ስላለባቸው ጭምር ብዬ ነው።
አዎ፣ አሁን በጣም አሁን ያለንበት የ social media ዘመን ያመጣብን አንዱ ችግር ምንድን ነው? ብዙ መቀመጥ ነው። ብዙ መቀመጥ እና ከመጸዳጃ ቤትም ውጭ መጸዳጃ ቤትም ጭምር ብዙ መቀመጥ ከፍተኛ ችግር ሆኗል። መቀመጥ በራሱ ደግሞ የሆድ ድርቀት ያመጣል፣ አለመንቀሳቀስ ማለት ነው። እና ከዚህ የተነሳ አሁን ወደ ቤትም ሲኬድ መኪና ውስጥ ተቀምጠን ነው። ቤትም ስንገባ ወይ ኮምፒውተር screen ላይ ወይ ደግሞ ሞባይል screen ላይ ተጥደን ነው ያለነው። ይሄን ቃል የምጠቀምበት ምክንያት አለኝ እና ተጥደን ነው ያለነው። እንደገና ደግሞ መጸዳጃ ቤትም ገብተን ደግሞ እንቀጥላለን፣ እንደዛው ይቀጥላል። እና ይሄ ሁሉ ሂደት ተፈጥሮ ስርዓታችን ላይ የሚያመጣው ቀውስ አለ እና ያን የደረቀ አይነ ምድር ለማስወጣት እዛ ረጅም ሰዓት ተቀምጦ ማማጥ፣ social media ም እየተጠቀሙ እሱ ተገቢም አይደለም እና ስሜቱ ከሌለን ለማማጥ መሞከሩ በራሱ ነገሮችን እያባባሰ ነው የሚመጣው እና አይነ ምድር የሚወጣበትን ሌሎች መንገዶች መፈለግ እንጂ በዛ የማማጥ ሂደት እነዚህ የደም ስሮች እየተለጠጡ እየተለጠጡ ይመጣሉ። ደረጃቸው እየጨመረ ይመጣል። አንደኛ ደረጃ የነበረው ወደ ሁለተኛ፣ ሁለተኛ ወደ ሶስተኛ፣ ሶስተኛ ወደ አራተኛ። ምን ማለት ነው እነዚህ ደረጃዎች ነው የሚቀጥለው ጥያቄ እርግጠኛ ነኝ። እና አንደኛ ደረጃ የውስጥ ኪንታሮት ዝም ብሎ የሚደማ ነው፣ ህመም የሌለው መድማት፣ እሱ አንደኛ ደረጃ እንለዋለን ወይም first degree። ሁለተኛው ደረጃ ወይም second degree ው ደግሞ ከመድማትም በተጨማሪ የሚወጣ አብጦ የሚወጣ ነገር አለው። አብጦ የወጣው ያ ነገር ግን በራሱ ይመለሳል፣ ማንም ሳይነካው ሳይገፋውም ማለት ነው። ሶስተኛ ደረጃ ላይ ያለው ግን ይወጣና በተጠቃሚው በባለቤቱ ግፊት፣ በመጸዳጃ ሶፍት ሊሆን ይችላል ወይም በእጅ ግፊት ተመልሶ ሲገባ ይሄም ሶስተኛ ደረጃ የምንለው ነው። አራተኛ ደረጃው ግን ወጥቶ በዛው አልመለስም ብሎ ይቀራል እና ማማጥ ደረጃውን እየጨመረ እንዲመጣ ከፍተኛ አስተዋጽኦ ያደርጋል። ስለዚህ ይሄ የመቀመጥ ባህላችንን መቀነስ አለብን ነው። መጸዳጃ ቤትም ገብተን ፌስቡክ፣ ኢንተርኔት፣ ቴሌግራም መለዋወጡ ጋብ ሊል ይገባል ማለት ለጤና አደገኛ ስለሆነ።
በቀጣይ ሳምንት በዶክተርስ ኢትዮጵያ።
ማሰብ ዶክተርስ ኢትዮጵያ መክፈት ነው። ስንት doctors አሉ ዶክተርስ ኢትዮጵያ መክፈት የሚፈልጉ ግን ያልከፈቱ? ዶክተር ሆነህም እያሰብክ ነው ማለት አይደለም። ዶክተር እስከምትሆን አስበሃል፣ ግን ከዛ በኋላ stuck አድርገሃል።
ብድግ ብሎ ጠቅላይ ሚኒስትር ሆናለሁ ወይም ጤና ሚኒስትር ሆናለሁ ይልሃል። በጣም ጥሩ like positive ነገር ነው ወደ ውጭ እያወጡ ያሉት፣ ግን action ላይ ሲመጣ ያለ መውሰድ ነገር ያለው እና አብሮ የግድ መሄድ ያለበት ይመስለኛል።
ስለዚህ action አስፈላጊ ነው፣ ግን ከ action በፊት ትልቅ ህልም ያስፈልጋል። ትልቅ ህልም ከሌለ ትግል ነው።
እውነት ነው፣ እውነት ነው።
እሱ ይቀድማል። ከዛ እሱ ግን ወደ ስሜት መቀየር አለበት። ከስሜት እምነት መቀየር አለበት። እምነት ሲቀየር action ይቀየራል።
ሰዎች action ካልወሰዱ ይሰራሉ ወይ ነው ጥያቄ።